ትናንት በሰራሁት ቪዲዮ ላይ ብዙዎቻችሁም እንግዲህ አብዛኛዎቻችሁን comment እያረጋችሁ ያላችሁት ኪራ ለማስታወስ እንዲጠቅመው ሊሆንም ይችላል፣ ወይንም ደግሞ ኪራ አደጋ እንደደረሰበት አባትዮ ስለሰሙ በችኮላ ሲመጡ መኪና ሲነዱ ወይ በራሳቸው መኪና አደጋ ደርሶባቸው ይሆናል፣ ወይንም ደግሞ በቃ ብዙ ነገሮች የተለያዩ ሀሳቦች ነው እየሰጣችሁ ያላችሁት። እኔም ያሰብኩት ነው እያሰባችሁ ያላችሁት። እንግዲህ በሚለቀቀው ቪዲዮ ላይ የእውነት ነገሩ ተፈጥሮ ነው ወይንስ ደግሞ ኪራ እንዳስታውስ ለማገዝ ያህል ይሄ ነገር ተፈጥሮ ነው ምንድን ነው አላቅም። ትንሽ ነገሮች በጣም ተወሳስፈዋል። በጣም ከባድ ሆኗል ማለት ነው ቤተሰቦች። እና ኪራን በተለይ ደግሞ ራሱን ስቶ በወደቀበት part ላይ ምን ነው በዛው ነገሮችን አስታውሶ በተነሳ ብዬ ተመኝቻለሁ። እንግዲህ እስቲ በሚለቀቀው ላይ በደንብ እናያለን። እናንተም የራሳችሁን ሀሳብ መስጠታችሁን አታቆሙ፣ ሀሳባችሁን ስጡ ማለት ነው። ግምታችሁን እስቲ comment አስቀምጡልኝ። የእውነት ኪራ በዚሁ በወደቀበት ሰዓት ሲነሳ ትንሽ የተወሰነ እንኳ ራሱ ያስታውሳል ወይንስ እንደዛው እንደነበር ነው አላቅም። ብቻ ግን በተለይ ጸባዩ ራሱ በጣም ብዙዎቻችሁን አስጠልቷችኋል። የበፊት ኪራና አሁን ላይ ያለው ኪራ በጣም የሚያስጠላ ሆኗል ማለት ነውና ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። Welcome welcome ብያለሁ። ስለመጣችሁ ደስ ብሎኛል። Subscribe ስለምታደርጉ ስለምሰጠኝ አስተያየት አመሰግናለሁኝ ውዶቼ። እና እንግዲህ የጽናት ድራማ ትናንትና በተለመደው ሰዓት እንደተለቀቀ ታስታውሳላችሁ። ነገ ይለቀቃል፣ ዛሬ ላይ ይለቀቅም ብዬ አስባለሁኝ። አንዳንድ ጊዜ ግን edit ኡ ወይንም ሁሉ ነገር ካለቀ፣ አንዳንድ ነገሮች ከተስተካከሉ በየቀኑ ይለቀቃል ማለት ነውና ናሆሚም ደግሞ በናሆምና በምሩ መሀል ላይ ያለውም ነገር ደግሞ ትንሽ መቀዛቀዙ ትንሽ አስጨንቋቸዋል። ምክንያቱም ምሩዬ በተለይ በናሆሜ እናት የናሆሜ እናት ውጭ ወጥታ ቆይታ መታ ልጄ በሕክምና የተረጋገጠ በማህተብ የተረጋገጠ መውለድ እንደማይችል ውጤቱን አሳይቶኛል። ስለዚህ ልጄ ለምንድን ነው የሰው ልጅ የሚያሳድገው? የሰው ልጅ ነው የሚያሳድገው፣ ልጁ የእሱ አይደለም። ስለዚህ እውነቱን ትናገር ከየት እንዳመጣችሁ እያለች ለአባትየው ራሱ ስታወራ ነበር፣ ለናሆም አባት። የናሆም አባት ደግሞ ነገሩ እንደዛ ላይሆን ይችላል፣ የፈጣሪ ታምር ይሆናል። ስለዚህ እንዴት ነው አንቺ ይሄን ነገር ማመን ያቃተሽ ምናምን ብሎ ነበር ሲላት የነበረውና በእርግጥም ሁላችንም እንደተናገርነው ናሆም አሁንም ድረስ እውነቱን አልተናገረም። እውነቱን ካልተናገረ አሁንም የናሆም እናት ያለችው ነገር ትክክል ነው ብዬ አስባለሁ። ምክንያቱም ውጤቱ ልጇ መውለድ እንደማይችል ስለተናገረ እሱ ለእሷ ብሎ ወይንም ደግሞ ልጅ ውለዱ እያላችሁ እንዳትጨቀጭቁን ብለን ነው የዋሸናችሁ እንጂ እኔ መውለድ እችላለሁ ብሎ እስካልተናገረ ድረስ ውሸት እንደሆነ ውጤቱ ወይንም መረጃ ውሸት እንደሆነ ካልተናገረ አሁንም ቢሆን የናሆም እናት ትክክል ናት ብዬ አስባለሁ። ምክንያቱም የያዘችውን ነገር ይዛ ነው የምታወራው ማለት ነው። እና ብቻ ግን ከባድ፣ እኛ ሴቶች በተለይ በጣም ከባዶች ነን። የናሆም አባት በጣም ደስ ብሎታል። ነገሩን ምንም ነገር አላስታወሰም። እሷ ግን ወዲያውኑ ነበር እንዴት ብላ ነበር በቃ ነገሩን ያዞረችው። እና እኛ ሴቶች በጣም ከባዶች ነን። እና ውዶቼ በትክክል የኪራ አባት የእውነት የመኪና አደጋ የደረሰባቸው ይመስላችኋል? እስኪ ሀሳባችሁን comment አድርጉልኝ። ምክንያቱም ኪራ ተረጋግተህ አዳምጠኝ፣ አባትህ የመኪና አደጋ ደርሶበት ጥቁር አንበሳ ሆስፒታል ነው ያለው፣ ስለዚህ ና እንሂድ ብለው ሲሉት በቃ ተነስቶ ሲያበቃ ነው መልሶ የወደቀው ማለት ነው። እና እንግዲህ መድኃኒቱን ከዋጠ በኋላ ከተመለሰ፣ ወደ ራሱ ከተመለሰ በኋላ የሆነ ነገር ያስታውሳል ወይንስ ሙሉ ለሙሉ? እኔ እውነት ለመናገር ሙሉ ለሙሉ ራሱ ቢያስታውስ በጣም ነበር ደስ የሚለኝ። ምክንያቱም በቃ ከዚህ ካለብን ጭንቀት እንውጣ። በጣም ነበር እየተጨነኩ ያለሁት። በተለይ በተለይ ለጽናት በጣም ነው እየተጨነኩላት ያለሁት። ያለችበት ሁኔታ ከዚህ በኋላ ደስታ፣ ፍቅር፣ ሰላም በቃ በእናቲቱም በናሆም በኪራ እናት መሞት ምክንያት ሰርጋቸው ተቋርጦ ነበር። የጽናትም አባት ጋራ ክፍለ ሀገር ሄዶ ተገናኝተዋል ምናምን እና ያንን ነገሮችን ጨርሶ በቃ ተጋብተው ምናምን ሁሉ ነገር ጨርሰው ወደ ከተማ ይዟት ተመልሶ በፍቅር በደስታ የሚኖሩ ነበር የመሰለኝ። እና አሁን ይሄ ነገር በመሀል ስለተፈጠረ ለጽናት ሌላ ሌላ ፈተና ከፈተና ወደ ፈተና ማለት ነው እና ከባድ ነው በጣም ብዬ አስባለሁ። እና እስቲ እንግዲህ ደግሞ የኪራ አባት መኪና አደጋ መድረሱ እውነት ነው ውሸት ነው ወይንም ደግሞ ምንድን ነው የተፈጠረው የሚለው ነገር ማየት እፈልጋለሁ።